HR 6600 ብለውታል የአሜሪካ ኮንግረስ አባላት በኢትዮጵያ ላይ እንዲጣል ያረቀቁት የማዕቀብ ሕግ። ረቂቅ ሕጉ ለኢትዮጵያና ኤርትራ ዓለም አቀፍ የገንዘብ ተቋማት ብድር እንዳይሰጡ ማድረግን ጨምሮ ሌሎች እቀባዎችን አካቷል። ረቂቅ ሕጉ በቀጠናው ሰላምና መረጋጋትን ለማስፈን ያለመ ነው ቢባልም እውነታው የኢትዮጵያ ኢኮኖሚያዊ እንቅስቃሴ ላይ ከፍተኛ ጫና በመፍጠር የሀገሪቱን እድገት መግታት ነው። ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት የሕግ ምሁሩ ዶክተር ኃይለ ኢየሱስ ታየ ረቂቅ ሕጉ በኢትዮጵያ ያለውን ኢኮኖሚያዊ እንቅስቃሴ ለማዳከም ዓላማ ያደረገ መሆኑን ያምናሉ።
ይሄ ማዕቀቡ የሚያስበው ጉዳይ በጣም ሰፊ ነው። Almost ኢትዮጵያን paralyze የማድረግ ጉዳይ ነው። አሁን እንደ አጋጣሚ ሆኖ ሀገራችን ድሃ ናት። በራሳችን የምንሄደው ልማት ውስን ነው። ብዙውን ልማት የምናለማው በብድር እና በእርዳታ ነው እና ይሄ ማዕቀቡ ደግሞ ብድር እንዳናገኝ፣ እርዳታ እንዳናገኝ ነው ዋናው እንትኑ። ከአሜሪካ ብቻ ሳይሆን ከሌሎች ከ IMF፣ ከዓለም የገንዘብ ድርጅት፣ ከዓለም ባንክ እንዳናገኝ፣ ከአውሮፓ ዩኒየን ጋር አብሮ እንዳናገኝ፣ even እስከ AU ድረስ፣ እስከ አፍሪካ ዩኒየን ድረስ የሚደርስ ነው ያለው እና በጣም እኔ ለኢትዮጵያ የሚያስቡ ሰዎች ናቸው ብዬ አላስብም። ይሄንን ያረቀቁትም የሚደግፉትም።
የአንድ ሀገር የዲሞክራሲ ግንባታ በውስጥ አቅም የሚጎለብትና የሰብአዊ መብት አያያዝም መንግስትና ሕዝብ በጋራ ተናበው የሚያረጋግጡት ሆኖ ሳለ በዲሞክራሲ መስፋፋት ስም ሊጣል የታሰበው ማዕቀብ ሀገሪቱ የጀመረችውን የዲሞክራሲ ግንባታ ወደ ኋላ የሚመልስ ስለመሆኑም ምሁሩ አብራርተዋል።
ርዕሱ በኢትዮጵያ የዲሞክራሲ፣ ሰብአዊ መብትና መረጋጋት ለማምጣት ነው የሚለው እና በማዕቀብ ዲሞክራሲ፣ ሰብአዊ መብትና መረጋጋት ይመጣል ብዬ እኔ አላስብም። በመጀመሪያ ደረጃ ዲሞክራሲ ከውስጥ ነው መምጣት ያለበት እንጂ ከውጭ በጫና የሚመጣ ዲሞክራሲ ስርዓት የትም ዓለም ላይ መጥቶ ማያውቅም፣ ቢመጣም ውጤታማ አይደለም። የራሱ ዲሞክራሲ እኮ የመንግስት አስተዳደር ብቻ ሳይሆን ባህልም ነው፣ አስተሳሰብም ነው። ስለዚህ ይሄ ልክ እነሱ እንዳሉት ስሙ እንደሚገልጸው የሚያመጣ ነው ብዬ አላስብም። እንዲሁም የባሰ የተጀመረውን የዲሞክራሲ ስርዓት ግንባታ ያዳክማል።
ጉዳዩ የፓርቲና የመንግስት ብቻ ተደርጎ መታሰብ የለበትም ያሉት ዶክተር ኃይለ ኢየሱስ ለሀገር ሕልውና መረጋገጥ ሁሉም ዜጋ ረቂቅ ሕጉን በጋራ ሊቃወመው ይገባል ብለዋል።
ማንም ኢትዮጵያ የሚቀበለውም አይመስለኝም። አንዳንድ በዚያ ጉዳይ ልዩነት ያላቸው ሰዎችም በደንብ አስተውለው ጉዳዩ ማየት ያለባቸው ይመስለኛል። እንደተባለው ይሄ government የሚለው አስተዳደር ሊቀያየር ይችላል። አሁን ስልጣን ላይ ያለ ፓርቲ ሌላ ሊሆን ይችላል። Next ደግሞ የሚመጣው ሌላ ሊሆን ይችላል። ፓርቲ ሌላ ጉዳይ ነው፣ አስተዳደር ሌላ ጉዳይ፣ አገር ግን ደግሞ ሁሌም ይኖራል። አገር ቀጣይ ነው። አገርና ሕዝብ ቀጣይ ነው። መንግስት የሚለው ነገር በአማርኛ ትንሽ አስቸጋሪ ስለሆነ እኔ አስተዳደር ነው ብለዋ። Government ግን ይቀያየራል። በእኛ ታሪክ እንኳን ብዙ ተቀያይሯል። ንጉሱ ነበሩ፣ እዛ ደርግ ነበር፣ ኢህአዴግ ነበር፣ አሁን ብልጽግና፣ ያው የተቀያየረ ነው። አገሪቱ ግን አለች፣ ህዝቡ ግን አለ። ስለዚህ ያን ማሰብ ያለብን በሀገራችን ታሪክ ሆኖ የማያውቅ ጠባሳ ነገር በእኛ ጊዜ ጥላ ማለፍ የለብንም ብዬ አስባለሁ።
ረቂቅ ሕጉ በወዳጅነት ረጅም ዓመታትን ያስቆጠረውን የኢትዮ አሜሪካ ግንኙነት የሚያጠለሽና አሜሪካ በምስራቅ አፍሪካ ጥቅሟን ለማስጠበቅ የምታደርገውን የዲፕሎማሲ ጥረትም የሚያበላሽ ስለመሆኑም ምሁሩ አመልክተዋል።